ህወሓት አይቀሬውን የክረምቱን ጦርነት በይፋ አስጀመረ። ራያ ከተማም በተኩስ ተናጠች፣ ህዝቡም ከፍተኛ ውጥረት ውስጥ ገባ። በዛሬው ዕለት በማይጨው፣ በጨርጨርና በሆኑ አካባቢዎች ከፍተኛ ውጥረት ተፈጥሯል። በሌተናንት ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ወደ ራያ ከፍተኛ ጦር ማዝመቱ ተሰምቷል። መረጃውን በዝርዝር እናየዋለን። ጠቅላዩ በድብቅ እያስገቧቸው የሚገኙ አውዳሚ ድሮኖች። ኢትዮጵያ ከኤርትራ ጋር ከጊዜያት ወዲህ እየተካረረ በመጣ የጦርነት ውጥረቶች ምክንያት ከፍተኛ አውዳሚ ድሮኖች እያስገባች መሆኑ ተሰምቷል። እኛም በዳሰሳችን እነዚህ አውዳሚ ድሮኖችን በተመለከተ በዝርዝር እነግራችኋለን። በሌላ ዜና በኤርትራ ላይ አስቸኳይ እርምጃ እንዲወሰድ ተጠየቀ። የኤርትራ መንግስት በአፋር ህዝብ ላይ የሚፈጽመው ርህራሄ የለሽ ጥቃት ዓለም አቀፉ ማህበረሰብ እንዲያስቆም የቀይ ባህር አፋር ዴሞክራሲያዊ ድርጅት ዛሬ ባወጣው መግለጫ ጠይቋል። መረጃው ዝርዝር አለው። ከውጭ ዜና የዓለምን ቀልብ የሳቡት የሩሲያ የዘጠነኛ ክፍል ተማሪዎች። በዩክሬን ሰማይ ላይ ያለ ከልካይ እየተመላለሱ የጫኑትን ቦምብ የሚያዘንቡት የሩሲያ ሰው አልባ አውሮፕላኖች የሚመረቱት በዘጠነኛ ክፍል ተማሪዎች መሆኑ ተነገረ። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ህወሓት አይቀሬውን የክረምቱን ጦርነት በይፋ አስጀመረ። ራያ ከተማም በተኩስ ተናጠች፣ ህዝቡም ከፍተኛ ውጥረት ውስጥ ገባ። በራያ ከፍተኛ ውጊያ እንደተጀመረ ተሰማ። በሌተናንት ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ወደ ራያ ከፍተኛ ጦር ማዝመቱን ከቦታው የሚወጡ የመረጃ ምንጮች እያመላከቱ ይገኛሉ። የራያ ህዝብም ተደራጅቶ ራሱን ለመከላከል ጥረት እያደረገ እንደሚገኝ ታውቋል። አስተዳደሩን ለማፍረስ የዘመተው የህወሓት አድማ በታኝ ኃይልም ከራያ ነዋሪዎች ጋር ከፍተኛ ተኩስ መግጠሙ ተሰምቷል። የሌተናንት ጀነራል ታደሰ ወረደ ጊዜያዊ አስተዳደር አምጾብኛል፣ አስተዳደራዊ አካል ሆኖ እንዲቀጥል አልፈልግም፣ እክል እየፈጠረብኝ ነው ያሉት የደቡባዊ ትግራይ ክልል በኃይል ጸጥ ረጭ ለማድረግ ከፍ ያለ የታጠቀ ጦር ወደ ቦታው ልከዋል። ለዚህ መረጃ ማረጋገጫነቱን የሰጡት ራሳቸው ጀነራል ታደሰ ወረደ ሲሆኑ እውነት ነው፣ አስተዳደራዊ ለውጡን የሚያቀላጥፍ የፖሊስ ኃይል ወደ ስፍራው ልኬያለሁ ሲሉ ተደምጠዋል። ከዚህ በተጨማሪም በትናንትናው ዕለት ባላማጣ ከተማ የትግራይ ፖሊስ ዩኒፎርም የለበሱ የታጠቁ ኃይሎች በብዛት ሲንቀሳቀሱ ታይቶ የነበረ ሲሆን በከተማዋ ትናንት ማክሰኞ ረፋድ ላይ የአስተዳደሩ ማህተም አስረክቡ አናስረክብም ግርግር ተፈጥሮ እንደነበር ምንጮች ገልጸዋል። የታጠቁ የትግራይ ኃይሎች ባላማጣ ከተማ የሰፈረውን የፌዴራል ፖሊስ ካምፑን ለቆ እንዲወጣ መጠየቃቸውንም የመረጃ ምንጮች ተናግረዋል። ይሁን እንጂ ፌዴራል ፖሊስ በካምፑ አካባቢ የተጠናከረ የጥበቃ እንቅስቃሴ ማድረግ መጀመሩን ተከትሎ የትግራይ ኃይሎች በዛው በከተማዋ በሚገኙ ትምህርት ቤቶችና ድርጅቶች ውስጥ ሰፍረዋል ብለዋል። የአካባቢው ነዋሪዎች ደግሞ በኃይል የሚመጣ አንዳች ለውጥ የለም በማለት ድምጻቸውን በማሰማት ላይ ይገኛሉ። የጊዜያዊ አስተዳደሩም ከጽምዶ ጋር መወገኑ እየተነገረ ሲሆን ታማኝነታቸውና ግልጋሎታቸው ለፈትለወርቅ ገብረ እግዚአብሔር፣ ለህወሓቷ ጸሐፊ ለሞንጆሪኖ የሆኑ የትግራይ ታጣቂዎች ከትናንትና ጀምረው ደቡባዊ ትግራይ እያሉ የሚጠሩትን ራያን በመውረር ላይ ናቸው። በህዝቡ ተቀባይነት የነበረው አስተዳደር በጦር ሰራዊቱ ኃይል በማፍረስ የራሳቸውን አስተዳደር ለማቋቋም ዘመቻ እያካሄዱ ነው። ራያ አሁን ላይ ቁጣና አመጽ ላይ መሆኑ እየተነገረ ሲሆን ህዝቡን በአንድነት እምቢ በማለት የህወሓትን በሰራዊት የታገዘ ወረራ ውድቅ በማድረግ ላይ ይገኛል። በነጌታቸው ረዳና በህወሓት ቡድኖች በኩልም ነገሮች መካረራቸው ቀጥሏል። በታደሰ ወረደ ትዕዛዝ ሁሉም የጦር መሳሪያዎችና ቡድኖች ለጦርነት እንዲዘጋጁ አዘዋል። በተለይም በሐውዜንና አካባቢ የሚገኙ 33ኛ ሰራዊት እንቅስቃሴ በማድረግ ወደ መቀሌ እያመራ ሲሆን ከበርካታ አካባቢዎች ጦር ወደ ትግራይ እየዘመተ ይገኛል። የህወሓት ታጣቂዎች ሌሊቱን ሙሉ በከባድ ተሽከርካሪ ተጭነው እስከ ረፋድ ድረስ በማይጨውና በመሆኒ በርካታ ታጣቂዎችና የጦር መሳሪያዎችን ሲያረግፉ ማደራቸው ተነግሯል። ማይጨውና አካባቢው ዙሪያም ዲሽቃ በመጥመድ ጭምር ህዝቡን ስጋት ውስጥ እየከተቱ እንደሚገኙ እየተነገረ ይገኛል። በህዝቡ ዘንድ እምቢታ በሚታይበት አንዳንድ አካባቢዎችም የህወሓት ኃይሎች ውጊያ በመክፈት በተለይም ከራያ ነባር ሚሊሻዎች ጋር ግጭትና ጦርነት ውስጥ መግባታቸውን ከቦታው የሚወጡ የመረጃ ምንጮች በመጠቆም ላይ ይገኛሉ። እርሶስ በዚህ መረጃ ላይ ያሉት ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። በኤርትራ ላይ አስቸኳይ እርምጃ እንዲወሰድ ተጠየቀ። የኤርትራ መንግስት በአፋር ህዝብ ላይ የሚፈጽመው ርህራሄ የለሽ ጥቃት ዓለም አቀፉ ማህበረሰብ እንዲያስቆም የቀይ ባህር አፋር ዴሞክራሲያዊ ድርጅት ጠየቀ። የቀይ ባህር አፋር ዴሞክራሲያዊ ድርጅት የኤርትራ መንግስት በዳንካሊያ ክልል በአፋር ህዝብ ላይ እያደረሰ ያለውን መንግስታዊ የሽብር ዘመቻ እንዲከላከል ለዓለም አቀፉ ማህበረሰብ አስቸኳይ ጥሪ አቅርቧል። በአቶ ኢሳያስ አፈወርቂ የፈላጭ ቆራጭ አገዛዝ ኤርትራ ወታደራዊ ጦር ሰራዊት ሆናለች። በጭቆና፣ በስደትና በወንጀል የተጠመቀ አምባገነን ስርዓት የዓለም አቀፍ ህግጋትና የሞራል ሳይንስን የጣሰ ነው ብሏል። ከ1993 ዓ.ም ጀምሮ በኤርትራ የሚኖሩ የአፋር ህዝቦች ላይ ስልታዊና የተቀናጀ የዘር ማጥፋት ፖሊሲ ይፋዊ በሆነ መልኩ ዘርን የማጥፋት፣ ባህልን የማጥፋት አደጋ ተጋርጦባቸዋል ብሏል። የኢሳያስ መንግስት በአፋር ሰላማዊ ዜጎች ላይ ግድያ እንዲፈጽም ስፖንሰር አድርጓል። በግዳጅ መሰወር፣ የጅምላ እስራትና ለረጅም ጊዜ በማይታወቅ ቦታ እስራት መፈጸም፣ ለሀገር አቀፍ አገልግሎት በሚል በግዳጅ ወደ ወታደራዊ ካምፕ መውሰድ፣ ሆን ተብሎ በቀይ ባህር አካባቢ የሚገኙ የአፋር ክልል ስትራቴጂካዊ ግዛቶችን ህዝብ እንዳይኖርባቸው ለማራቆት በርካታ ሰዎችን አፈናቅሏል። ማሰቃየት፣ አስገድዶ መድፈርና ሌሎችም ኢሰብአዊ ድርጊቶችን ፈጽሟል ብሏል። ፓርቲው ሰኔ 4 ቀን 2025 RSADO በአፍሪካ ቻርተር አንቀጽ 55 ስር ለአፍሪካ የሰብአዊና ሕዝቦች መብት ኮሚሽን ይህን አስመልክቶ ደብዳቤ መጻፉንና ምላሽ እየጠበቀ መሆኑን ገልጿል። የኤርትራ መንግስት በአፋር ሕዝብ ላይ እየፈጸመ ላለው ወንጀል ዓለም አቀፉ ማህበረሰብ ነገ ዛሬ ሳይል ቀጣይ ዓመት ሳይሆን በዚህ ዓመት በአስቸኳይ በኤርትራ መንግስት ላይ ወታደራዊ ማዕቀብን ጨምሮ ሌሎች እርምጃዎች እንዲወስድም በአስቸኳይ ጥሪ አቅርቧል። የፌዴራል ፖሊስ የታጠቃቸው ድሮኖች በሚሰጣቸው ትዕዛዝ የትኛውም ስራ ሰርተው የሚመለሱ ሰው አልባ በራሪ አካላት ወይም ድሮኖች እንዳሉት የፌዴራል ፖሊስ ተናገረ። ኮሚሽኑ ሁሉም የሚበሩ ድሮኖች ከአንድ ማዕከል መቆጣጠር የሚያስችለኝን ቴክኖሎጂ ታጥቄያለሁ ብሏል። ከቅርብ ጊዜ ወዲህ ለተለያዩ ስራዎች የድሮን ቴክኖሎጂን እየተጠቀመ መሆኑን ተናግሯል። ለእነዚህ ሰው አልባ በራሪ አካላት ለእያንዳንዳቸው ከዚህ ቀደም በሚሰማሩበት ስፍራ ሁሉ የሚያበራቸው ስራቸውን የሚቆጣጠር ባለሙያ ይመደብላቸው ነበር። አሁን ግን ኮሚሽኑ እየተጠቀምኩበት ነው ባለው ቴክኖሎጂ በየትኛውም ኢትዮጵያ ጫፍ በተመሳሳይ ሰዓት ቢበሩ አንድ ማዕከል ላይ ባለ አንድ ባለሙያ መቆጣጠር ተችሏል ያሉት በፌዴራል ፖሊስ የዜጎች ተሳትፎ ክፍል ኃላፊ ኢንስፔክተር አለሙ ተሰማ ናቸው። ፖሊስ ኮሚሽኑ ድሮኖችን የሚጠቀመው በሰው አቅም መሰራት ከበድ ለሚሉ የምርመራና የአሰሳ ስራዎች ነው ያሉን ኢንስፔክተሩ እንደየስራው ሁኔታ ለእያንዳንዱ ድሮን ባለሙያዎችን ሊመደብ ይችላል ብለዋል። ለመሆኑ በአንድ ጊዜ ሁሉንም ድሮኖች ለማብረር የምትጠቀሙበት ቴክኖሎጂ እንዴት ነው የሚሰራ ያልናቸው ኃላፊው ለፖሊስ በሚሰጠው የስምሪት ትዕዛዝ መሰረት ስራው የትና መቼ እንዴት እንደሚሰራ እቅድ በማውጣት ለእያንዳንዱ ድሮን በስንት ሰዓት የት ደርሰው ምን ሰርተው እንደሚመለሱ ትዕዛዝ ይሰጣቸዋል። በትዕዛዙ መሰረት ስራቸውን ሰርተው እንዲመለሱ ያስቻለ ቴክኖሎጂ መሆኑን አስረድተዋል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። የዓለምን ቀልብ የሳቡት የሩሲያ የዘጠነኛ ክፍል ተማሪዎች። በዩክሬን ሰማይ ላይ ያለ ከልካይ እየተመላለሱ የጫኑትን ቦምብ የሚያዘንቡት የሩሲያ ሰው አልባ አውሮፕላኖችን የሚያመርቱት በዘጠነኛ ክፍል ተማሪዎች መሆኑ ተነገረ። በመከላከያ ሚኒስቴር የሚተዳደረው የቴሌቪዥን ቻናል በቪዲዮ ይዞት በወጣው ዘገባም በአስራዎቹ ዕድሜ ውስጥ በሚገኙ ተማሪዎችና ወጣት ሰልጣኞች የሩሲያ ፋብሪካዎች በዩክሬን ላይ ጥቃት ለማድረስ የሚያስችሉ የጥቃት ድሮኖችን እየገጣጠሙ አሳይቷል። በታታርስታን ሪፐብሊክ አላቡጋ facility ውስጥ በኢራን የተነደፉና እጅግ ዘመናዊ የተባሉ ሻሃድ 136 ሰው አልባ አውሮፕላኖች በሩሲያ ውስጥ ጄራንስ በመባል የሚታወቁ በሺዎች የሚቆጠሩ የዘጠነኛ ክፍል ተማሪዎችና በአካባቢው ከሚገኝ ፖሊቴክኒክ ትምህርት ቤት በመጡ የኮሌጅ ሰልጣኝ ታዳጊዎች እንደሚመረቱ ዘገባው ገልጿል። በፋብሪካው ውስጥ ያለው ባነር የሶቪየት ሳይንቲስቶችና የሶቪየት አብዮተኛ ኮሮሊዮቭ እና ስታሊን በእኛ ውስጥ ይኖራሉ የሚል ሰንደቅ ይነበባል። እንደ ዩሮኒውስ ዘገባ የታታርስ ፋብሪካ በ2025 የመጀመሪያ አጋማሽ ላይ ብቻ 18,000 ሰው አልባ ድሮኖችን በማምረት አስረክቧል። ይህም ሩሲያ በዩክሬን ላይ ለምታደርገው ጥቃት ድሮኖቹ ከግማሽ በላይ ይሸፍናል። የውትድርና ተንታኝ ኮንራድ ሙዚካ ሰው አልባ አውሮፕላኖች ስድስት የተለያዩ ማሻሻያዎችን በማድረግ ለዩክሬን አየር መከላከያ ስርዓቶች ለመጥለፍ አዳጋች እንዳደረጋቸው ዘገባው በማያያዝ ይናገራል። ሩሲያ በያዝነው ክረምት በዩክሬን ላይ የምታደርገውን የሰው አልባ አውሮፕላን ጥቃት ያጠናከረች ሲሆን ከዚህ ወር መጀመሪያ ላይ በአንድ ምሽት ሪከርድ የሆነውን 728 ሰው አልባ አውሮፕላኖች አምርታለች። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።